ኢየሱስ ክርስቶስ ጥዑመ ስም ለዘይጼውዖ፣ ኢየሱስ ክርስቶስ ኅብስተ ሕይወት ለዘይበልዖ፣ ኢየሱስ ክርስቶስ ጽዋዐ መድኃኒት ለዘይጸምኦ፣ ከመ ይባርኩነ ይፈኑ አርዳኦ ለጸባኢነ ይጽብኦ ወልታሁ ነሢኦ።
ምዕራፍ 13። ከስሜት ሕዋሳት ተጽዕኖ ነፃ መውጣት። አምስቱን የስሜት ሕዋሳትን እስከየት ድረስ ታምናቸዋለህ? መንፈስህ እነዚህን ስሜቶችን የሚቃወም ከሆነ ደግሞ መንፈስህን ትክደዋለህ። መቼስ ከስሜቶችህ ተጽዕኖ ነፃ ትወጣለህ? የስሜት ሕዋሳትን ስሜቶችን በመተው መንፈስህን አስለቅቅ። በዓይንህ ያየኸውን፣ በጆሮ የምትሰማውን ወይም በእጅ የምትዳስሳቸው ነገሮች ብቻ ታምናለህ። ሌሎች ነገሮችንም ትጠራጠራለህ። ታዲያ የዚህ ምክንያቱ ምንድን ነው? ምክንያቱማ በሥጋ ስለምትኖር በሥጋና በስሜትም ስለምታምን ነው። እዚህም እዚያም ትመለከትና ማንም የሚያይህና የሚመሰክርብህ እንደሌለ ስታውቅ በሌሎች ፊት ከመፈጸም የምትርቀውን ጥፋት ትሠራለህ። ይህንን ስትሠራ ግን ማንም የማያይህ ይመስልሃል። ልብ አድርግ፣ በርኅራኄና በተግሣጽ የሚያዩ አንዳንድ ዓይኖች አሉ። ያም ሆኖ ታዲያ አሁንም በሥጋ ውስጥ ስለምትኖር እነዚያን ዓይኖች አታይም። ይህ አንተ የማታየው እርሱ ግን የሚመለከትህም እግዚአብሔር ነው። በመንፈስ ብትሆን ኖሮ ከእነዚያ ጎደሎ ስሜቶች ተላቀህ ከነቢዩ ኤልያስ ጋር በፊቱ የቆምኩት የሰራዊት ጌታ ሕያው እግዚአብሔርን፣ አንደኛ ነገሥት ምዕራፍ 18 ቁጥር 15 ባልክ ነበር። በፍርሃት በተከበብህ ጊዜ ወደ ቀኝና ወደ ግራ ስታይ ብቻህን መሆንህን እያየህ ትፈራለህ፣ ትደነግጣለህ። ስለዚህ እንዳትናወጥ ዳዊት ስለ እርሱ እንዲህ ይላልና፣ ጌታን ሁል ጊዜ በፊቴ አየሁት፣ እንዳልታወክ በቀኜ ነውና። የሐዋርያት ሥራ ምዕራፍ 2 ቁጥር 25 የሚለውን ቃልም አስታውስ። ዓይንህ ሁሉን ማየት ስለማይችል አታይም። ምክንያቱም ዓይኖችህ ቁሳዊ ናቸውና መንፈሳዊ ነገርን መመልከት አይችሉም። ለዚህም ሲባል ነው መንፈስም የእግዚአብሔርን ጥልቅ ነገር ስንኳን ሳይቀር ሁሉን ይመረምራልና ለእኛ እግዚአብሔር በመንፈሱ በኩል ገለጠው። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 10 ተብሎ የተጻፈው። እግዚአብሔር በቀኝህ በኩል እንደሚገኝ አስበህ ራስህን ወደ ላይ ከፍ አድርገህ ደስታህን ሹክሹክታ በሞት ጥላ መካከል እንኳን ብሄድ አንተ ከእኔ ጋር ነህና ክፉን አልፈራም፣ መዝሙር 23 ቁጥር 4 ማለት ትችላለህ። የኤልሳዕ አገልጋይ ምስኪኑ ግያዝ የጠላትን ታላቅ ሰራዊት ሲያይ እጅግ በጣም ፈራ። ምንም ተስፋም አልነበረውም። ኤልሳዕም ለወጣቱ አዘነለትና ዓይኖቹን እንዲከፈት ወደ እግዚአብሔር ጸለየ። ኤልሳዕም አቤቱ ያይ ዘንድ ዓይኖቹን እባክህ ግለጥ ብሎ ጸለየ። እግዚአብሔርም የብላቴናውን ዓይኖች ገለጠ፣ አየም። እነሆም በኤልሳዕ ዙሪያ ያሉት የእሳት ፈረሶችና ሰረገሎች ተራራውን ሞልተውት ነበር። ሁለተኛ ነገሥት ምዕራፍ 6 ቁጥር 17 የሚል ነገርን ከመጽሐፍ ቅዱስ እናነባለን። አእምሮአችሁ ደካማ ስለሆነ የመንፈስን ጉዳዮች ልትረዱ አትችሉም። በሲዶና ያለችው የሰርፓታ መበለት በሰው ዓይኖቿ በማደጓ ውስጥ አንድ እፍኝ ዱቄትና በማሰሮ ውስጥ ጥቂት ዘይት ብቻ ነበራት። ለእርሷና ለልጇ የሚበሉትን ቂጣ ለማዘጋጀት ብቻ የሚበቃ መስሏት ነበር። የእግዚአብሔር ሰው ኤልያስ ግን በመንፈሱ ሌላ ነገር ተመለከተ። ማድጋ ውስጥ ያለውን እፍኝ ዱቄትንም ሆነ ማሰሮ ውስጥ የሚገኘውን ዘይት ሳይሆን በረከቱን ነበር የተመለከተው። ኤልሳዕም በዮርዳኖስ ወንዝ አጠገብ ቆሞ ነበር። በአካላዊ ዓይኑም ወንዙን ተመለከተ። ስለሆነም በወንዙ ውስጥ ቢያልፍ የሚሰምጥ ነበረ። ነገር ግን መንፈሳዊ ዓይኑ በዚህ ራእይ ላይ ብቻ የተገደበ አልነበረም። ዮርዳኖስን ለመሻገር ተስማሚ መሬት አድርጎ ተመለከተው። ኤልሳዕም በእሳት ሰረገላው ሲነጠቅ በጣለለት መጎናጸፊያ ውሃውን መታው። ከኤልያስም የወደቀውን መጎናጸፊያ ወስዶ ውሃውን መታና የኤልያስ አምላክ እግዚአብሔር ወዴት ነው አለ። ውሃውንም በመታ ጊዜ ወዲህና ወዲያ ተከፈለ፣ ኤልሳዕም ተሻገረ። ሁለተኛ ነገሥት ምዕራፍ 2 ቁጥር 14። የሥጋ ዓይን የኤልያስን መጎናጸፊያ እንደ መጎናጸፊያ ነበር ያየው። ነገር ግን ኤልሳዕ በመንፈስ ያየው ከእግዚአብሔር የተሰጠውን ታላቅ ኃይልን እንጂ ተራ ልብስን አልነበረም። ከመንፈሳዊ ነገር ጋር በተያያዘ መንፈስህ ይምራህ፣ ለሥጋም እንድትገዛ አታስገድደው። በነጻነት ይውጣና በመለኮታዊ ጉዳዮች ዓለም ውስጥ ይዋኝ። ኢየሱስም ስላየኸኝ አምነሃል፣ ሳያዩ የሚያምኑ ብፁዓን ናቸው አለው። ዮሐንስ ወንጌል ምዕራፍ 20 ቁጥር 29 ተብሎ የተጻፈው ለዚህ ነው። በእርግጥ የተወደድክ ወንድሜ ሆይ፣ መንፈስ በመላእክትና በቅዱሳን ዓለም ውስጥ የሚዋኝበትና ማንም ሰው ሊያይ የማይችለውን የሚያይበትን ራእይ ሰምተሃል። መንፈስ ከአካል ተጽዕኖ ተላቆ የአካል ክፍሎችን ለመንፈሳዊ ዓላማው ብቻ ይጠቀምበታል። ስለዚህ ስሜት ለመንፈስ እንጂ መንፈስህን ወደ ስሜታዊነት አይሰጥም። አንድ ቀን አንድ ሰው በአንድ ቤተ ክርስቲያን ውስጥ ቅዱስ ጊዮርጊስ መታየቱን እንደሰማ ነገረኝ። ነገር ግን አላመነም። እርሱ ብቻውን ለማየት ሄዶም የውሸት አጉል እምነት ብቻ መሆኑን ለማረጋገጥ ስለሄደ ምንም ሊያይ አልቻለም። ይህን ታሪክ በተመለከተ ምንም አስተያየት መስጠት አልፈልግም። ነገር ግን የአመለካከት ነጥቤን ብቻ አቀርባለሁ። ማለትም እንደነዚህ ያሉ ሰዎች እና እንደ እርሱ ያሉ ሰዎች ከእምነታቸው ደካማነት የተነሳ ምንም አይነት ራእይን ማየት አይችሉም። መንፈሳዊን ነገር ለሰውነት ስሜት ማስገዛት ይፈልጋል። እግዚአብሔር ግን በቀላሉ የመንግስቱን ምስጢራት ብቻ ይገልጣል።
የነፍስ የሥጋ ንጉሥ ከፈትኩልህ ግባ በልቤ ንገስ። ከዙፋን የማይቆም ፍቅር ይፈሳል። ነጩ ልብሴ ያበራል በደም አጊጧል። ኢየሱስ የነፍሴ ሥጋ ንጉሥ፣ ከፈትኩልህ ግባ በልቤ ንገስ። ከዙፋን የማይቆም ፍቅር ይፈሳል። ነጩ ልብሴ